ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። ቆይታችሁን በአክብሮት እንጠይቃለን።
ይሄ ማማጥ አለመቻል ሊሆን ይችላል፣ አቅም ማጣት ሊሆን ይችላል። ይሄ የፈረጠመ አካላዊ አለመኖር እሱ አለ። ከሱ በተጨማሪ ደግሞ ከወለደች በኋላም ያስተዳደጓ ሁኔታ አለ። እሷ ገና ማደግ ሲገባት ነው ሌላ ልጅ እየመጣባት ያለው። እሱን ማሳደግ አትችልም ማለት ነው። አካባቢያችን ተጽዕኖ ያደርጋል አስተዳደጋችን ላይ።
ሚናቸው ትዳር መመስረት፣ ልጅ መውለድ፣ ይሄ ነው በቃ ሚናው። የወንዱስ ሚና ለትዳር የምትሆነውን እሱ እንዳሻው መምረጥ፣ እዛ እሱ እንዳሻው የመረጠውን ወስዶ ማግባት፣ እሱ በፈለገው መልኩ ልጆች ማፍራት፣ ይሄ ነው ወይ ሚናው?
አድማጮች፣ ከጎጂ ድርጊቶች መካከል በአብዛኛው ያለ ዕድሜ ጋብቻና ግርዛት በህፃናት ላይ ወይም በሴቶች ላይ ሊያደርስ የሚችለውን በገቢያቸው፣ በጤናቸው፣ በማህበራዊና በስነልቦናቸው ላይ የሚያስከትለውን ጉዳት በተመለከተ የጤና ባለሙያና የስነልቦና ባለሙያ ወደ ኋላ ላይ ማብራሪያ ይሰጡናል።
ሞኬ፣ ስልክህን አላነሳ ስትለኝ እኮ ነው እየበረርኩ የመጣሁትኝ። ጥሩዬ እንዴት ነች? እመቤት መጣችልህ እኮ መኮንን። መኩዬ አይዞሽ አይዞሽ።
መኮንን።
ይህችን እራሷ መጣችልሽ
እንዴ?
አድማጮች፣ ስትከታተሉ የቆያችሁት ፀሐይና በረዶ የተሰኘው ተከታታይ ድራማ ዛሬ ማጠቃለያው ነው የሚቀርበው። ይህንንም በፕሮግራማችን ማብቂያ አካባቢ ከሙዚቃ ግብዣችን በኋላ እናቀርብላችኋለንና ሁሉንም ዝግጅቶቻችንን በቅደም ተከተላቸው እየተከታተላችሁ ከኛ ጋር ቆይታ እንድታደርጉ በድጋሚ በአክብሮት እንጠይቃለን። አብሬያችሁ የምቆየው ይፍቱ ስርዓቱ እጅ ነኝ። በተነሱት ርዕሰ ጉዳዮች ላይ እንደምትወያዩበት እምነታችን ነው። ከመሸጋገሪያ ሙዚቃ በኋላ እንመለሳለን። ኢትዮጵያ የዓለም አቀፉን የህፃናት ኮንቬንሽን በ1984 ዓ.ም. በአዋጅ ቁጥር 10 እዝባር 1984 የሀገሪቱ የህግ አካል ሆኖ እንዲሰራበት በህዝብ ተወካዮች ምክር ቤት አጽድቃለች። በ11 የሀገሪቱ ቋንቋዎች ተተርጉሞም ተሰራጭቷል። በሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት ጉዳዮች ክፍል የህፃናቱን ጉዳይ በተመለከተ በመሪነት የሚያስተባብር፣ ዓለም አቀፋዊውን ድንጋጌ ወደ ተግባርና ውጤት የሚለውጥ ዋነኛ አካል ነው። በክልሉም ውስጥ ተባባሪ ድርጅቶች አሉት። ክፉና ደግን መለየት የማይችሉ ህጻናት ገና በለጋ ዕድሜያቸው የሚደርስባቸውን አካላዊም ሆነ ስነ ልቦናዊ ጥቃት ለወደፊት ህይወታቸው ላይ ከፍተኛ የሆነ አሉታዊ ተጽዕኖ ማስከተሉ የማይቀር ነገር እንደሆነ ይታወቃል። ይህም ያሉበት የዕድሜ ደረጃ የአንድ ሰው ሁለንተናዊ እድገት መሰረት የሚጣልበት በመሆኑ ነው። ህጻናት በየትኛውም ሁኔታ ውስጥ የሚደርስባቸውን ጥቃቶች ለመከላከልም ሆነ ራሳቸውን ለመጠበቅ በአካልም ሆነ በአእምሮ ዝግጁ ባለመሆናቸው ከፍተኛ የሆነ ጥበቃን ይፈልጋሉ። በኢትዮጵያ በአብዛኛው በገጠሪቱ ክፍሎች ህጻናት ላይ ከሚደርሱ ችግሮች ውስጥ በዋናነት የሚጠቀሱት በጎጂ ድርጊቶች አማካኝነት የሚከሰቱ አካላዊና አእምሯዊ ጥቃቶች ናቸው። የህፃናት መብቶች ኮንቬንሽን በህብረተሰብ ውስጥ በዋነኛነት የሚታወቁ ጎጂ ባህላዊ አሰራሮች ብሎ ካሰፈራቸው መካከል የሴት ልጅ ግርዛት፣ የህፃናት ጋብቻና ጠለፋ፣ እንጥል ማስቆረጥና ግግ ማስወጣት ተጠቃሾች ናቸው። በህፃናት ላይ ዘላቂ የሆነ የጤናና የስነ ልቦና ችግር እንደሚያስከትሉም በጥናት ተረጋግጧል። ማህበረሰብ እንደየአካባቢው ለሴት ወይም ለወንድ እያለ የፈረጀውን ልንለይ ይገባል። በተፈጥሮ የተሰጡ ስጦታዎችና ራሱ ማህበረሰቡ የፈጠረው ሚና መለየትና ማወቅ ይገባል የሚሉት የስነ ልቦና ባለሙያ ኖህ ብሸት ናቸው። ለምሳሌ አርግዞ መውለድና ማጥባት ለሴት በተፈጥሮ የተሰጣት ጸጋ ነው። የፈለገውን በአስገዳጅነት ማግባት፣ የውጭ ስራን ማከናወን፣ መማርና የመሳሰሉትን ለወንድ፣ የቤት ውስጥ ስራን ማከናወን፣ የተባለችውን መፈጸም፣ የፈለገው ወንድ ጠልፎ በሌላም ምክንያት ይሁን መገባት ያለባትን ለሴትና የመሳሰሉትን ማህበረሰቡ የፈጠረው እንጂ የሰው ልጅ በተፈጥሮ ያገኘው ሚና አይደለም ይላሉ። ይህንን በስፋት በተለይም በገጠሩ አካባቢ በማስተማር ግንዛቤ በማስጨበጥ የባህሪ ለውጥ ማምጣት ያስፈልጋል። ሚናቸውንም ሊያውቁ ይገባል ይላሉ ባለሙያው።
ጾታ ስንል ተፈጥሯዊ የሆነ biological ወይም ስነ ህይወታዊ የሆነው ማንነት ነው። ወንድ ስንል ሴት ስንል የምናመጣቸው ወደ አእምሯችን ውስጥ የሚመጡ ልዩነቶች ናቸው። ተፈጥሯዊ ናቸው ወይም ስነ ህይወታዊ ናቸው። Gender ብለን ስናነሳ ስነ ህይወታዊ አይደሉም። አካባቢያዊ ለጾታዎቹ ራሱ ስሙ ስታየው ስርዓተ ጾታ አለ። ለዛ ጾታ የሚሰጡ አካባቢያዊ ትርጓሜዎች ናቸው ወይም አካባቢያዊ የሚሰጡ ድርሻዎች ለጾታዎቹ role አንዳንዴ የምንላቸው ናቸው። ለምሳሌ ሴት ከሆነች እንዲህ እንዲህ፣ ወንድ ከሆነ እንዲህ እንዲህ የሚሉ አይነት ነገሮች እነዚህ አሁን ስታያቸው ስነ ህይወታዊ አይደሉም። ለምሳሌ ወንድ ልጅ ማጀት አይግባ፣ እንጀራ አይቁረስ፣ ሴት ውሃ ዕቃ እንትን ብላ እሳት አንድዳ ታብስል፣ ምንም ስነ ህይወታዊ ትንታኔ የለው። አካባቢ የሆነ ትንታኔ ነው ያለው። ስለዚህ ሰዎች ተሰባስበው ለዛ አንድ ጾታ የሚሰጡት ድርሻ። ስለዚህ ብዙ ጊዜ ሁለቱ ተስማምተው መሄድ አለባቸው። አንዱ ችግር ያለው ጀንደርን የምንረዳበት መልኩ ነው። ይሄ ነው አንዱ ትልቅ ክፍተት ያለበት። አሁን እናሻሽል፣ ሴቶች እናብቃ፣ ለውጥ እናምጣ ስንል አንዱ እዚህ ጋር ለምንድን ነው ሴቶቹ ተሰባስበው እንገረዝ ካልተገረዝን ባል አናገኝም ያሉት? ለምንድን ነው? ስነ ህይወታዊ ስሪታቸው ስለሆነ ነው ወይስ ማህበረሰባዊ ስሪት ለጾታቸው የተሰጠ ስላለ ነው? ምንድን ነው role ኣቸው? እንዴት ነው role ኣቸውን የሚያዩት? አሁን role ነው ከ gender ጋር ሚናሽን ነው። ስለዚህ የእነሱ ሚና ምንድን ነው? ሚናቸው ትዳር መመስረት፣ ልጅ መውለድ፣ ይሄ ነው በቃ ሚናው። የወንዱስ ሚና ለትዳር የምትሆነውን እሱ እንዳሻው መምረጥ፣ እዛ እሱ እንዳሻው የመረጠውን ወስዶ ማግባት፣ እሱ በፈለገው መልኩ ልጆች ማፍራት፣ ይሄ ነው ወይ ሚናው? ይሄ ሚና ማን የሰጠው? ተፈጥሯዊ ነው አይደለም። ተፈጥሯዊ ሚና አይደለም። ከተፈጥሮ አንጻር ሴቷ ውስጥ ነው ማህፀን ያለው። ስለዚህ ልጁ 9 ወር ወይም ከዛ ታች በላይ ሊቆይ የሚችለው የተፈጥሯዊ ነው። ይሄ ማለት ግን ቅድም ያልናቸው ሚና በሙሉ የሴቷ ነው ማለት አይደለም። ወይም ያ የጠቀስነው ሚና የወንዱ ነው ማለት አይደለም። ስለዚህ እነዚህ የተሳሳቱና ወደ balance ኡ ወይም ወደ መሀሉ ያልመጡ የ gender ወይም ስርዓተ ጾታ ጋር የተያያዙ ሀሳቦች ናቸው። ስለዚህ ልጆቹ ላይ ስንሰራ አንዱ የቅድሙ ሴቶች ላይ የምንሰራው ይሄ ላይ ነው ማለት ነው።
ማዕከላዊ ስታቲስቲክስ ኤጀንሲ በ2012 ባወጣው መረጃ ሴቶች ከገጠር ወደ ከተማ የሚጎርፉበት ምክንያት አንደኛው የህፃናት ጋብቻ ነው። በኢትዮጵያ ገጠሮች ውስጥ ሴት ልጆች የሚዳሩት ገና ህፃን ሆነው ነው። በተጨማሪም ብዙ ሰዎች የሚኖሩት በድህነት ውስጥ ነው። እንዲህ አይነት አካባቢ የምትኖር አንድ ሴት እድሜዋ፣ አካሏና አእምሮዋ ለጋብቻ ባልደረሰበት ሁኔታ ከቀየዋ እንድትሰደድ እንደሚያደርጋትም ጥናቶች ያሳያሉ። የኢትዮጵያ ኢኮኖሚ በህፃናት ጋብቻ ምክንያት በየዓመቱ በቢሊዮኖች የሚቆጠር ዶላር ሊያጣ ይችላል። በአንጻሩ የህፃናት ጋብቻን ማስቆም በሴት ልጆች የትምህርት ተደራሽነት ላይ ትልቅ አዎንታዊ ተጽዕኖ ይኖረዋል። የህዝብ ቁጥር እድገትን ይቀንሳል። እንደዚሁም ሴቶች የሚጠበቅባቸውን ገቢና የቤት ውስጥ ደህንነትን ያሳድጋሉ። ያለ ዕድሜዋ ያገባች ሴት በአካሏ፣ በገቢዋና በስነ ልቦናዋ ላይ ጉዳት ሊደርስባት እንደሚችል የሚያስረዱት ደግሞ የጤና መኮንኗ ማስተዋል ናቸው።
ሴት ልጅ ማስተማር አገር ማስተማር ነው ይባላል። እሱ የመጣው ከምንድን ነው? ሴት ልጅ ብዙ ተጽዕኖ ስላላት ነው። በሱ መሰረት ያለ እድሜያቸው አንድ ሴት ልጅ አገባች ማለት ብዙ ጫና አለው። Economical አለው፣ የእሷ ሳይኮሎጂ አለ፣ አካላዊ ጉዳቱ አለ።
ይሄንን በየተራ እንኳን ብናየው ሳይኮሎጂውን ስናይ አንድ ሰው የሳይኮሎጂ ጤንነቱ ካልተጠበቀለት ምርታማ ዜጋ ማፍራት የማይቻልም፣ ለራሱም ለቤተሰቡም መሆን አይችልም። ከዛ በመቀጠል አካላዊ ጤንነቷን ስናይ ደግሞ ወሊድ ላይ የሚያጋጥማት ተጽዕኖዎች አሉ። ለምሳሌ ይሄ ማማጥ አለመቻል ሊሆን ይችላል፣ አቅም ማጣት ሊሆን ይችላል። ይሄ የፈረጠመ አካላዊ አለመኖር እሱ አለ። ከሱ በተጨማሪ ደግሞ ከወለደች በኋላ ያስተዳደጓ ሁኔታ አለ። እሷ ገና ማደግ ሲገባት ነው ሌላ ልጅ እየመጣባት ያለው። እሱን ማሳደግ አትችልም ማለት ነው። አካባቢያችን ተጽዕኖ ያደርጋል አስተዳደጋችን ላይ። እሱን አንድ ሴት ልጅ በደንብ matured ሆና ለአካላዊ ብቃት አእምሯ ዝግጁ ሆኖ ማግባት አለባት። እንዲሁም ለሀገርም ለወገንም ለብዙ ነገር ይጠቅማል እንደዛ ማለት ነው።
እድሜያቸው ከ15 እስከ 19 ዓመት ከሞላቸው ሴት ልጆች መካከል 47 በመቶዎቹ ተገርዘዋል። አብዛኛውን ጊዜ 5 ዓመት ያልሞላቸው ህጻናት በብዛት ይገረዛሉ። ከ14 ዓመት በታች ካሉ ታዳጊ ህጻናት ሴቶች መካከልም 16 በመቶዎቹ ተገርዘዋል። በአጠቃላይ 26% የሚሆኑት ደግሞ እድሜያቸው ከ10 እስከ 14 ያሉ ሴት ልጆች ይገረዛሉ። ከ15 እስከ 40 ዓመት እድሜ ካላቸው ከተገረዙ እናቶች የተወለዱ ሴት ልጆች መካከል 64% የሚሆኑት እድሜያቸው 4 ዓመት ሳይሞላቸው ተገርዘዋል። በኢትዮጵያ ከ1996 ዓ.ም ጀምሮ ይህ ጎጂ ድርጊት በሕግ ተከልክሏል። ከ1997 እስከ 2008 ዓ.ም ባለው ጊዜ ውስጥ ከ15 እስከ 19 ዓመት የሞላቸው ሴት ልጆች ዘንድም ድርጊቱን በ24% መቀነሱን ይኸው መረጃ ያመለክታል። ነገር ግን የቀነሰው በእውነትም ሰዎች ድርጊቱን አቁመውት ወይስ በሕግ ስለተከለከለ እንደሆነ ግን ለማወቅ እንዳልተቻለ መረጃው ያስረዳል። የጤና መኮንን ማስተዋል የሴት ልጆችን ግርዛትን በተመለከተ ከጤና አኳያ የሚያመጣው ተጽዕኖ ላይ ተከታዩን ማብራሪያ ሰጥተዋል።
የሴት ልጅ ግርዛት እንግዲህ እንደየአካባቢው የግርዛቱም አይነት ይለያያል። በአንዳንድ አካባቢዎች አካልን የመቀነስ ብቻ ሁኔታ አለ። አንዳንድ አካባቢዎች ደግሞ በአፋር ምናምን አካባቢ የመስፋትም ሁኔታ አለ። እሱ የመጀመሪያ የሚያመጣው ጉዳት አካላዊ ጉዳት ነው። አካላዊ ጉዳቱ ሴት ልጅ በወሊድ ሰዓት እንደፈለገዋ እንዳይለጠጥና ተገቢውን ሁኔታ ኃይል እንዳያገኝ ያደርጋል። እሱን አንደኛው ጉዳት ነው። ሁለተኛው የሳይኮሎጂ ጉዳት አለ፣ የአእምሮ ማለት ነው። አእምሮዊ ጉዳቱ ከፍተኛ ነው። የተለየ ሁኔታ ያው እዚህ ላይ የማንገልጻቸው ነገሮች ሊሆኑ ይችላሉ። አእምሮዊው ከበድ ይላል። የተገረዘችና ያልተገረዘች ልጅ ተመሳሳይ የአእምሮ እንትን የላቸውም። በወሊድ ምክንያት እሱን በደንብ ማየት እንችላለን። ያው የመጀመሪያው ሴቶች እንዲገረዙ የሚፈልጉበት ምክንያት የማህበረሰባችን ተጽዕኖ ነው። ማህበረሰባችን ከባድ ተጽዕኖ አለው። የምንኖርበት እኛም ያስተዳደጋችን አንደኛውን ያስተሳሰባችንን ክፍል ይይዛል። በዛም ምክንያት ነው ሴቶች መገረዝ የሚፈልጉ እንጂ የሚያመጣውን ጉዳት ቢያውቁ ኖሮ ለወደፊት የሚያጋጥማቸውን ነገር ቢያውቁ ለልጆቻቸውም ይቀጥላል ይሄ ነገር። እንደዛ ለማድረግ አይፈልጉም ነበር። ግን ያው ማህበረሰቡ የሚላቸውን ስድብም ሊሆን ይችላል የተለያየ ነገር እሱም በመፍራት ነው ለመገረዝ የሚሄዱት እነሱ።
እንደተገለጸው በኢትዮጵያ በሴት ልጅ ላይ ግርዛት የሚፈጸምባቸው ምክንያቶች በጣም በርካቶች እንደሆኑ መረጃዎች ያስረዳሉ። ከነዚህም መካከል ስነ ልቦናዊና ስነ ጾታዊ ምክንያቶች ይጠቀሳሉ። በስሜት ቅርብ የሆነው የውጭኛው የብልት ክፍል የሴቷን ወሲባዊ ፍላጎት ለመቀነስ፣ ከጋብቻ በፊት ክብሯንና ድንግልናዋን ለመጠበቅ፣ ካገቡም በኋላ ለትዳራቸው ታማኝ እንዲሆኑ፣ እንዲሁም ወንዱ በግብረ ስጋ ግንኙነት ወቅት የሚያገኘውን ደስታ ለመጨመር ሲባል የሚደረግ ነው። ሌላኛው ስነ ማህበረሰባዊ ምክንያቶች ናቸው። የባህል እሴትን መከተል ልጃገረዶችን ወደ ሴትነት ለማሸጋገር ከማህበረሰቡ ጋር አንድነት ለመፍጠርና ከማህበረሰቡ ጋር ያለውን ውህደት ለመጠበቅ መገለልና መናቅን ለማስወገድ ሲባል የሚከናወን ነው። በአንዳንድ ባህሎች ውስጥ ያልተገረዘች ሴት ልታገባ አትችልም። ሌላኛው ምክንያት የግል ንጽህናና ውበትን ለመጠበቅ ነው። የሴት ልጅ ብልት የውጭ ክፍል ቆሻሻና ለማየትም አጸያፊ ነው ተብሎ ስለሚወሰድ ንጽህናን ለማጎልበት፣ በሽታን ለመከላከልና የሚስብ መሆን አለበት ሲባልም መወገድ አለበት ተብሎ ይታመናል።
ሌላኛው ደግሞ በአፈ ታሪክ ላይ የተመሰረቱ ምክንያቶች ናቸው። ወላድ እንድትሆንና ሕፃኑ በሕይወት እንዲኖር ለማድረግ ጠንካራ የድንግልና ቆዳን ለማስቀረት ሲባል ታስቦ የሚደረግ እንደሆነም መረጃው ያስረዳል። ሌላው ደግሞ ሃይማኖታዊ ምክንያቶች ናቸው። አንዳንድ ማህበረሰቦች ባለማወቅ ሃይማኖታችን ያዛል ብለው ስለሚያምኑ የሴት ልጅ ግርዛትን ያከናውናሉ። የጤና መኮንን ማስተዋል ደግሞ የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን በተመለከተ ለዚህ ፕሮግራም አድማጮች ተከታዩን መልእክት አስተላልፈዋል።
ይህንን ግን ለወጣቶች ማስተላለፍ የምፈልገው at least መጀመሪያ ላይ የተረፉ ካሉ፣ በልጅነታቸው ያልተገረዙ ካሉ እና ለአቅመ ሔዋንነት የደረሱ ሴቶች ካሉ እነሱ መገረዝ የለባቸውም። እባካችሁ በጤና ተቋም ሄደው ቢያማክሩ የተሻለ ነው። እንደው ይሄም ቢሆን ማማከር ይቻላል፣ ችግር የለውም። ጤና ተቋም ሄደው እኔ ያልተገረዝኩ ሴት ነኝ እንደዚህ መገረዝ እፈልጋለሁ እንኳን ቢሉ በቂ information ይሰጧቸዋል። እነሱ ጤና ባለሙያዎች ምን ያክል ጎጂ እንደሆነ መገረዛቸው በህይወታቸው ላይ የስነ ልቦናው አካላዊው ጫና ከፍተኛ እንደሆነ ሊነግሯቸው ይችላሉ። ስለዚህ በብዙ የሀገራችን ክፍል እየቆመ ነው። ያው መንግስት መስራት ይኖርበታል። በተጨማሪም ተጨባጭ data እጄ ላይ ባይኖረኝም በብዙ የሀገራችን ክፍል ግን ትንሽ እየተሻሻለ ነው። እነዚህም ያልተዳረሱ ክፍሎች ካሉ እነዚህ ትምህርት እንደዚህ ወይ ማግኘት በሬዲዮ መገኘቱ ጥሩ ነው። የመጀመሪያው ምንድነው? ግርዛት ያው ህጋዊ ነገር ስላልሆነ ሰዎች በቤታቸው ነው የሚገርዙት። በቤታቸው ሲገርዙ ደግሞ አንዳንዶቹ በሰፈር ውስጥ እንትና ገራዥ አለች ተብላ የሚገርዙ ሰዎች አሉ። እነሱ ሰዎች የተለያየ አዳዲስ እቃ ይኑራቸው አይኑራቸው አጠያያቂ ነገር ነው። ያው እንትኑም ስናሰላው economically ም ብዙ ደህና ላይሆኑ ይችላሉ። እነዛ ሰዎች ደጋግሞ የመጠቀም ነገር ይኖራል። እሱ ደግሞ ያው ለኤችአይቪ ያጋልጣል። ይሄኛው አንደኛው የሚያጋልጠው ነገር ነው። ሁለተኛ ከኤችአይቪ በተጨማሪም ለሄፓታይተስ ያጋልጣል። ይሄኛው የመጀመሪያው ስለሚበልጥብን ነው ለሁለተኛው ማንሰጠው እንጂ ለተለያዩ በሽታዎች ያጋልጣል። እና ይሄንን ተገንዝበው ወጣቶች በተለይ የማህበረሰብ የሚሰማቸው እዛ አካባቢ ያሉ ሽማግሌዎችም ከሆኑ ተሰሚነት ያላቸው ሰዎች እንደዚህ አይነት ነገሮች ላይ ቢሰሩ ጥሩ ነው። እናንተም እንደዚህ ማድረጋችሁ ጥሩ ነው።
አድማጮች እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ከጎጂ ድርጊቶች መካከል በተለይም ያለዕድሜ ጋብቻንና የሴት ልጆችን ግርዛትን በተመለከተ የስነ ልቦና ባለሙያና የጤና ባለሙያ የሰጡትን ምላሽ ነበር ቀደም ሲል ስንሰማ የቆየ ነው። እንግዶቻችንን እጅግ አድርገን እናመሰግናለን። በእናንተ በአድማጮቻችን ስም ሙዚቃ ጋብዘናችሁ እንመለሳለን።
በመገለል ስገፋ ያኗኗር በተስፋ በመድልኦ ስጠቃ የቆመልኝ ጠበቃ
ሲርቀኝ የሰው ፍቅር ያቀና ሳቀረቅር ከበቀል የመለሰኝ የጽናት ክንዱን ያዋሰኝ
ሰው ነው ለሰው መድኃኒቱ ሰው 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 ነው ሰው ነው ሰው ነው ለሰው መድኃኒቱ ሰው ነው ሰው
የማያርቅ የማይርቀን የሚያጫውት የሚያስቀን ጊዜውንም የሚያጋራኝ የሚያዳምጥ የሚያዋራኝ
በቁልምጫ የሚጠራኝ ተረጋግቶ የሚያረጋጋ የሚመች አልጋ በአልጋ ጓደኛ አለኝ እድለኛ ነኝ። ሰው መድኃኒቱ
ሰው ነው ሰው ነው ሰው ነው ሰው ነው ሰው ሰው
ሰው ነው ለሰው መድኃኒቱ
ሰው
ሰው ነው
ሰው
And you feel hold back. Watch how you step now, the road is so black. If you sit back and think and you feel hold back. No need to panic, youth man, don't be shocking at the road of the life. Every move you a make. Me brother, me sisters, my advice if you take, if you worry no more, fi all the trouble them. Me dey up on your side, fi solve your problem.
የኔ የምለው ባልንጀራዬ ያልተለየኝ እስከ ዛሬ ሁሌም ፍቅር የሚሰጠኝ ጓደኛ አለኝ እድለኛ ነኝ።
ሰው ነው ለሰው መድኃኒቱ ሰው ነው።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ፕሮግራማችንን ዘና እያላችሁ በርካታ ቁም ነገሮችን እያገኛችሁበት እየተከታተላችሁን እንደሆነ እምነታችን ነው። አሁን ደግሞ እናንተ በየሳምንቱ በጉጉት የምትጠብቁት ፀሐይና በረዶ ዛሬ 48ኛው ክፍልና ማጠቃለያው ነው የሚቀርበው። እንግዲህ ሁላችሁም በየሳምንቱ በጉጉት ስትጠብቁት ቆይታችኋል። ባለፈው ሳምንትም ስንከታተል እንደቆየ ነው እንግዳ ከሄደበት ቦታ ተመልሷል። መኮንን ምናልባትም በጠዋት ሰው ወደ ቤተ ክርስቲያን ወይም ለቅሶ ነው የሚሄደው ብሎ እነመቤት እነሱ ቤት እንዳሉ እንዳይታወቅበት እንግዳ እሱም መጥቶ ሲጠይቀው ይህንን ምላሽ ሰጥቶት እንግዳ ልቡ ባያምንም ይሁን ብሎ ተመልሶ ሄዶ ነበር። ነገር ግን ስለጠረጠረም ሊሆን ይችላል ተመልሶ መጥቷል። አንተ ቤት ነው ፀሐይን የደበቃችኋትና ካላወጣ ብሎ ብጥብጥ ፈጥሮ ነበር። በዚህም ጥሩዬ በጣም ጭንቀት ውስጥ ገብታ ነበር። መኮንን ደግሞ የእሷም ጽንስ እንዳይጎዳ እሷም ጤናዋ እንዳይጎዳ ሲል እንድትረጋጋ እየነገራት ነበር። በመሃሉ ግን ቀስ ብለሽ ወደ ሌላኛው ክፍል ግቢ ብሎ በመከራት መሰረት ወደ ሌላኛው ክፍል ስትሄድ ከእንግዳ በተተኮሰ ጥይት ጥሩዬ ተመታለች። የጥሩዬ ሕይወት አልፎ ይሆን? ጽንሷስ? እመቤትና ፀሐይስ ምን አጋጥሟቸው ይሆን? ክፍል 48 ፀሐይና በረዶ የመጨረሻው ክፍል ይቀርባል። እንድትከታተሉት በአክብሮት እንጠይቃለን።
መኮንን፣ ሞኬ፣ ስልክህን አላነሳ ስትለኝ እኮ ነው እየበረርኩ የመጣሁትኝ። ጥሩዬ እንዴት ነች?
አሁን ደህና ነች ይመስገነው። ክንዷን ብቻ ነው የጨረፋት፣ ተርፋለች።
ተመስገን ተመስገን ተመስገን
ተመስገን ነው፣ ተርፋልናለች፣ ተርፋለች።
ህፃኑስ?
እሱ ምንም አልሆነም፣ ተመስገን። በጎኗ ነው የወደቀችው።
ውይ ተመስገን ነው ተመስገን ነው ተመስገን ነው። እሰይ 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 እሰይ።
አዎ ተመስገን ነው። ጥሩዬ ተርፋልናለች። ሌላ ሰው ለማዳን ስንል እሷን አተናት ነበር።
እሱስ ተያዘ?
አዎ ተይዟል። ፖሊስ ጣቢያ ነው ያለው።
ተመስገን ተመስገን ነው። እሰይ እሰይ።
አዎ ተይዟል።
ውይ እመቤት መጣችልህ እኮ መኮንን።
መኩዬ፣ መኮንን፣
አይዞሽ አይዞሽ አይዞሽ።
አቤት።
አሁን ደህና ናት አይደል?
አዎ ደህና ነች፣ ደህና ነች።
አይደል ጥሩዬ?
አሁን ሰላም ነች። አረፍ ብላለች። አሁን ደህና ነች።
እሰይ ውይ ተመስገን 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 ነው። እሷ ዛሬ አንድ ነገር ሆና ቢሆን ኖሮ ለራሴ መቼም ይቅርታ አላደርግለትም ነበር።
አይዞሽ አይዞሽ እመቤት።
አይ ተርፋለች፣ ተርፋለች። ልጅቷስ እንዴት ነች ግን?
እሷማ ያው ደንግጣለች፣ ግን ደህና ነች። ሄዳ ከሷለች።
ከሰሰችው?
አዎ በደንብ አድርጋ ከሰሰችው። ከመጡት ፖሊሶች ጋር አብራ ሄዳ ሰውየው ጠልፎ ነው ያመጣኝ ብላ መሰከረችበት።
እሰይ እሰይ። አሁን እንዲህ ነው።
አዎ ጠልፎ ነው ያመጣኝ፣ ጥሩዬንም ቤቷ ተደብቄ ስለነበር እኔ መስየው ነው የተኮሰባት ብላ ምስክርነቷን ሰጥታለች። ስለዚህ አስገብተው አስረውታል።
አሰሩት?
አዎ በደንብ አስረውታል። ምክንያቱም አሁን ወንጀሉ የግድያ ሙከራም ስለተጨመረበት ከባድና ተደራራቢ ወንጀል ሆኖበታል። ሌላው ደግሞ የፊት ወንጀል ስለሚኖርበት በዋስትናም አይፈቱትም።
አዎ ተመስገን ነው። እሷስ የት ነች አሁን?
ውጭ ነች። ታች ጠብቂኝ ብያት ነው የገባሁት። ወደ ቤተሰቦቿ ልወስዳት ነው።
መቼም እግዚአብሔር ይስጥሽ እመቤት።
ኧረ እናንተንም እናንተስ ባትኖሩ ይሄ ሁሉ ነገር በዚህ መልኩ ያልቅ ነበር።
እሱ ይስጥሽ።
ሰውየው እኔና ልጅቷ ላይ ብቻ ነበር ጥይቱን የሚጨርስብን።
ይቺ ምስኪን የእኛን ጥይት ነው የወሰደችን።
አቤት አቤት!
ውይ አፈር ልብላ። አንዴ ላያት እችላለሁ።
አይ ሐኪሙ ትንሽ ትረፍ ብሏል።
ችግር የለውም በቃ ልጅቷን አድርሼ ስመለስ እመጣለሁ።
ይህችን እራሷ መጣችልሽ።
እንዴ ፀሐዬ መጣሽ?
አዎ እትዬ እመቤት፣ አላስችል ሲለኝ ጊዜ መጣው። እትዬ ጥሩዬ እንዴት ነች?
ደህና ነች፣ አይዞሽ ተርፋለች። አሁን
ለእናንተም ጦስ ሆንኩባችሁ አይደል? በጣም ይቅርታ።
አንቺማ ምን አጠፋሽ? እሱ ይቅርታ ይጠይቀን እንጂ።
እሱማ ምን ይቅርታ ይጠይቃል? የሌባ አይነ ደረቅ እኮ ነው። አሁንም ሚስቴ ነች ወዳን ያገባችኝ እያለ ይከራከራል። ለማንኛውም ፀሐዬ እንሂድ፣ ተሰናበቻቸውና ንጋቷን።
ምን እንደምላችሁ አላውቅም። ምስጋናዬን እንዴት እንደምገልጽላችሁ አላውቅም።
አይዞሽ፣ ስለ እሱ አታስቢ። ካመሰገንሽም ፈጣሪሽን አመስግኚ። እሱ ነው ያዳነሽ እናቴ።
አዎ፣ ግን እሱም እኮ እናንተ ልኮ ነው። እናንተ ባታግዙኝ፣ ስቃዬን እንዳላያችሁ እንዳልሰማችሁ ብትሆኑ ኖሮ ራሴን ልጎዳ እያሰብኩ ነበር። ምክንያቱም በጣም ጨለማ ውስጥ ነበርኩ፣ ተስፋ ቆርጬ ነበር እና ብቻ በጣም በጣም አመሰግናለሁ። አቅም አግኝቼ ብድር ለመመለስና በችግራችሁ ለመድረስ ያብቃኝ።
አሜን አሜን። አንቺም ከችግር ወጥተሽ ለችግር የምትደርሽ ያድርግሽ።
አሜን አሜን።
በቃ ሂጂ ፀሐይ፣ ሂጂ በቃ ደህና ሁኚ።
ደህና ሁኑ። እሺ፣
ሰላም ሁኚ።
ተመስገን ነው። ኡፍ እንደው እንባዬ መጣ፣ እኔስ እንባዬ መጣ።
አይ አሁንማ ማልቀስ ሳይሆን መሳቅ ነው። ከኛ የሚጠበቀው እንደዛ ነው። መሳቅ ነው የሚጠበቀው።
አዎ። ስለዚህ እባክህ አንዴ ጥሩዬ ልያት፣ አንድ ጊዜ ብቻ ገብቼ ልያት፣ ግድ የለህም።
እሺ ማየት ትችያለሽ፣ ግን ማውራት አትችይም።
አላውራትም እባክህ፣ ማየት ብቻ ነው።
እሺ ግቢ በቃ ነይ ነይ ግቢ እናያት።
እሺ።
ውይ ንጋቴ መጣች?
አዎ አዎ አዎ፣ እንደ ሰማው በርሬ መጣ። ደህና ነሽ ጥሩዬ? እንዴት ነሽ?
ደህና ነኝ። ጨረፍ ብቻ እኮ ነው ያደረገኝ። ብዙም ህመም የለውም።
አይዞሽ፣ ተመስገን ነው ተመስገን ነው።
አዎ ተመስገን ነው። ልጄም ተርፏል።
በይ አሁን ረፊ። ባልሽ ደግሞ እንዳይቆጣኝ ማየት እንጂ ማዋራት አትችይም ብሎኝ ነው የገባሁት።
አይ ኦኬ፣ ዝም ብሎ ነው እንጂ እኮ ደህና ነኝ።
ምን ያርገው እናቴ። አዎ ተርፈሻል። በሚቀጥለው እዚህ ሆስፒታል ውስጥ የምናይሽ ወልደሽ ልጅሽን ታቅፈሽ ነው
አይደል? ይሁን እስኪ
አይዞሽ፣
እንዳፍሽ ያደርግልኝ።
ያደርገዋል። አይዞሽ፣ ከአሁን በኋላማ ሁሉም ነገር እኮ መልካም ይሆናል። አሸባሪያችን ስለታሰረ መንደራችንም እንደ ድሮ ሰላም ይሆናል። አይዞሽ ጥሩዬ።
ፀሐይስ እንዴት ሆና ይሆን?
እሷም ነጻ ወጥታለች። በቃ ፍክት ብላ ወጥታ ደብቋት የነበረውን በረዶ አቅልጠዋለች ጥሩዬ።
በቃ ይሁን እንግዲህ።
አድማጮች ለ48 ሳምንታት ስትከታተሉት የቆያችሁት ፀሐይና በረዶ ድራማ በዚሁ ነው የሚያበቃው። ድራማውን ዘና ብላችሁ ቁም ነገር እያገኛችሁበት ስትከታተሉት እንደሰነበታችሁ እምነታችን ነው። እንግዳ ወደ አካባቢያቸው ሲመጣ እድሜው ከማትመጥነው ሴት ጋር ወጣ ገባ ሲል ምንድን ነው በአካባቢያችን የመጣው አዲስ ነገር ብለው ጎረቤቶቹ እየተከታተሉ እየተከታተሉ ቆይተው መጨረሻ ላይ ፀሐይን ታድገዋታል። ሁላችንም ባለንበት ቦታ እኔን አይመለከተኝም፣ እኔ ቤተሰብ ውስጥ አልተከሰተም ብለን ሳይሆን እንዲህ አይነት ጉዳዮችን በአካባቢያችን ስንመለከት ለሕግ አካላት ወይም ለሴቶች ጉዳይ ለሚመለከታቸው ክፍሎች መረጃውን መስጠት ያስፈልጋል እንጂ አያገባኝም ብለን መተው እንደሌለብን ነው ከዚህ ድራማ መገንዘብ የቻልነው። እናንተስ ምንድን ነው የተረዳችሁት? ይህንን በተመለከተ በቴሌግራም መገኛችን ላይ የየራሳችሁን ሀሳብ አካፍሉን። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ እንግዳ ሲራጅ ተካ፣ እንደ መኮንን ሲሳይ አማረ፣ እንደ ጥሩዬ ሩታዬ፣ እንደ ፀሐይ ብሌናሊ፣ እንደ ንጋቷ ፍሬህይወት ከልክለው፣ እንደ መቤት ጽናት አበራ ናት። ሁሉንም እጅግ አድርገን እናመሰግናለን። ፀሐይና በረዶ ተጠናቋል።
ከጎጂ ድርጊቶች መካከል በተለይም ያለዕድሜ ጋብቻንና የሴት ልጅ ግርዛትን በተመለከተ በገቢያቸው ላይ፣ በስነልቦናና በማህበራዊ እንደዚሁም በጤናቸው ላይ ሊያስከትል የሚችለውን ጉዳት በተመለከተ የስነ ልቦና ባለሙያና የጤና ባለሙያ ሀሳባቸውን ያካፈሉበትና ማብራሪያ የሰጡበትን፣ እንደዚሁም ሰው ነው ለሰው መድኃኒቱ የተሰኘው ሙዚቃ ያስተናገድንበት፣ በተጨማሪም ደግሞ ለረጅም ጊዜ ስትከታተሉት የቆያችሁት ፀሐይና በረዶ ተከታታይ ድራማ የመጨረሻውን ክፍል 48ን ያቀረብንበት የዛሬው ያላለቀ ጉዞ ፕሮግራም በዚሁ ተጠናቋል። ያላለቀ ጉዞ ፕሮግራም ለተከታታይ 52 ሳምንታት የቀረበውን ደግሞ የምናጠቃልልበት ክፍል የሚቀጥለው ሳምንት ይሆናል። አብራችሁን በመቆየት እንድትከታተሉን ከወዲሁ እንጠይቃችኋለን። ለሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።